ቅዱስ ተብሎ የሚመሰገን የቅድስና ምንጭ፣ በቅድስናው የተቀደሰ፣ በቅድስና የሚኖር፣ ቅድስና የባህሪ ገንዘቡ የሆነ፣ ቅዱሳን የሚቀድስ ቅዱሰ ቅዱሳን እግዚአብሔር ነው። በእስራኤል የመዝሙር መጽሐፍ አቤቱ በአማልክት መካከል እንዳንተ ያለ ማን ነው ተብሎ እንደተጻፈው አምላከ አማልክት እግዚአ አጋእዝት ጌታ በቅድስናው የከበረ ነው። ምስጋናውም ቅዱስ እንደሆነ ያየውና የሰማው ኢሳይያስ ስሙን ቅዱስ ብሎ ጠርቶታል። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 10፣ ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 25። ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁ የቤተ አኮቴት ቲዩብ ቤተሰቦች እንደምን ሰነበታችሁ? በጥባቆቱ ጠብቆ በመግቦቱ መግቦ እስከዚህ ሰዓት ያደረሰን አምላካችን ይክበር ይመስገን። ከባለፈው የቀጠለ የዐቢይ ጾም ሳምንታት ትርጉም ዝግጅት በዚህ ሳምንት ይቀጥላል። ቤተ አኮቴት ቲዩብን subscribe፣ like በማድረግ ይወዳጁ። እግዚአብሔር አምላክ ራሱን እንዲህ ሲል ለፍጥረቱ ገለጠ። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። ኦሪት ዘሌዋውያን ምዕራፍ 19 ከቁጥር 2። በአፈ መላእክት የሚጠራውና የሚቀደሰው በልሳነ ሰብም በሰዎች አንደበትም ይትቀደስ ስምከ ስምህ ይቀደስ እየተባለ የሚጠራው ስሙ ቅዱስ ነው። ስሙም ከስሞች ሁሉ በላይ ስለሆነ ጌታችን ራሱን ሲገልጥ እኔ ቅዱስ ነኝና ብሎ ቅዱስ መሆኑን ተናገረ። ነቢዩም ስሙ ቅዱስ የሆነ ከፍ ያለ ልዑል ብሎ ይጠራዋል። ትንቢተ ኢሳይያስ ምዕራፍ 57 ከቁጥር 15። ቅዱሱን የጸነሰችው የቅዱሱ እናትም ወቅዱስ ስሙ ስሙም ቅዱስ ነው አለች። የሉቃስ ወንጌል ምዕራፍ 1 ከቁጥር 50። ቅዱስ ዮሐንስ ወልደ ነጎድጓድም አንተ ብቻ ቅዱስ ነህ ብለው መላእክት በሰማይ በባሪያው በሙሴ መጽሐፍ እንደሚያመሰግኑ ጽፎልናል። የዮሐንስ ራእይ ምዕራፍ 15 ከቁጥር 4። ስሙ ቅዱስ የሆነ እግዚአብሔር በቅድስናው የእርሱ የሆኑትን ይቀድሳል። ስሙ የሚጠራበትን የሚነገርበትን፣ ቅዱስ ሥጋው ክቡር ደሙ የሚፈተትበትን ይቀድሳል። የመለኮታዊ ሥራው ፍጽምት ምልክት የሆነችውን ዕለተ ዕረፍት፣ ዕለተ አምልኮ፣ ሰንበትንም የቀደሰ እርሱ ነው። የዐቢይ ጾም ሁለተኛ ሳምንት። ቅድስት። ቅድስት ማለት የተለየች፣ የነጻች፣ የከበረች ማለት ነው። ይኸውም ጌታችን ጾም የጀመረባት የተለየች፣ የተቀደሰች፣ የከበረች፣ ልዩ ንጹሕ ክቡር በሚሆን በጌታችን ኢየሱስ ክርስቶስ የተጾመች መሆኗን ያመለክታል። ይህች ጾም በማቴዎስ ወንጌል ምዕራፍ 4 የተገለጠችው የጌታችንም ጾም ስትሆን ስያሜዋና የዕለቷ የምስጋና ሥርዓትም የቅዱስ ያሬድ ነው። አምላካችን በገዳመ ቆሮንቶስ 40 መዓልትና 40 ሌሊት በጾመበት ጊዜያት እነዚህን ሦስቱን አርእስተ ኃጣውእ ድል አድርጓል። ሦስቱ አርእስተ ኃጣውእ የሚባሉት ትዕቢት፣ ስስትና ፍቅረ ንዋይ ናቸው። በእነዚህ ሦስት ኃጢአቶች ጌታችን በዲያብሎስ በተፈተነ ጊዜ በትዕቢት ቢመጣበት በትሕትና፣ በስስት ቢመጣበት በትዕግስት፣ በፍቅረ ንዋይ ቢመጣበት በጸሊአ ንዋይ ጌታችን ዲያብሎስን ድል አድርጎታል። ለእኛም እነዚህን ድል ለማድረግ የምንችልበትን ጥበብ ጾምን ገልጦልናል። ትዕቢት ያልተሰጠንን መሻት፣ ስስት አልጠግባይነት፣ ስግብግብ መሆን፣ ፍቅረ ንዋይ ለገንዘብ ሲሉ ፈጣሪ መካድ ነው። እንደ ክርስቲያን ሦስቱን አርእስተ ኃጣውእ ድል ካደረግን ሌሎቹን ኃጣውእ በቀላል ድል ማድረግ ይቻላል። በዚህ በቅድስት ተብሎ በሚጠራው የዐቢይ ጾም ሁለተኛ ሳምንት በቅድስት ቤተ ክርስቲያናችን ዝማሬውም ሆነ ምስባኩ እንዲሁም ወንጌሉ ሁሉም በዚህ ሳምንት የሚነገረው ስለ እግዚአብሔር ቅድስና፣ ስለ እግዚአብሔር ምሕረት እንዲሁም ስለ ሰንበት ቅድስናም በሰፊው ይጠቀሳል። በዚህች በተቀደሰች ሰንበተ ክርስቲያን እግዚአብሔር የሰውን ልጆች የነፍስ ዕረፍት ሰጥቷቸዋልና ሰው ከባርነት ነፃ ወጥቶ በቅድስና መኖር መጀመሩ ይሰበክበታል። በተጨማሪም ሰው ሁሉ በቅድስና መንገድ በመመላለስ የክብሩ ባለቤት የመንግስቱ ወራሽ እንዲሆን እግዚአብሔር እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ በማለት ስለማስተማሩ ሰፊ ትምህርት ይሰጥበታል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ሰውነታችንን ለእግዚአብሔር በቅድስና እናቀርብ ዘንድ የአምላካችን መልካም ፈቃድ ይሁንልን። የእመቤታችን አማላጅነት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።